ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በሚጥሚጣ አዘገጃጀት ተመልሻለሁ። በጣም ቆንጆ ፈጣን፣ በእኔ ቤት ይህንን የመሰለ ቆንጆ የሆነ ሚጥሚጣ እናዘጋጃለን ማለት ነው። አዲስ ሆናችሁ ደግሞ ይህንን ቪዲዮ የምትመለከቱኝ subscribe በማድረግ ቤተሰብ ሁኑ እላለሁ። እንዲሁም like በማድረግ ቪዲዮን ብትጀምሩልኝ ደስ ይለኛል። አሁን ወደ አሰራሩ እንሄዳለን። እዚህ ጋር ያዘጋጇቸው ቅመማ ቅመሞች አሉ። ሁሉንም እንደምታዩት በደንብ ሞቅ ሞቅ አድርጌያቸዋለሁ። እዚህ ጋር የተጠቀምኩት ነጭ አዝሙድ ነው። እንዲሁም ደግሞ የጥቁር አዝሙድ አዘጋጅቻለሁ። እዚህ ጋር እያንዳንዱን ግብአቶች ሁሉንም ሞቅ ሞቅ አድርጌያቸዋለሁ። ይሄ ደግሞ የደረቀ ኮሰረት ነው። እንደምትመለከቱት በደንብ ቆንጆ ሆኖ ደርቆልኛል ኮሰረቱ። እዚህ ጋር የተጠቀምኩት ጥምዝ አለ። ጥምዝ ደግሞ እንደዚህ ሶስት በፍሬ ሶስት ፍሬ የሚሆን ጥምዝና አንድ የሾርባ ማንኪያ የሚሆን ቆንዶ በርበሬ አዘጋጅቻለሁ ማለት ነው። በጣም በቀላሉ ሁሉንም እንደነገርኳችሁ ሞቅ ሞቅ አድርጌዋለሁ። ይኸው እዚህ ጋር የድንብላል ፍሬና ጦስኝ ደግሞ አዘጋጅቻለሁ። ሁለቱም አንዳንድ የሾርባ ማንኪያ የሚሆን ነው። እዚህ ጋር ኮረሪማ አዘጋጅቻለሁ። ያው ለሚጥሚጣ ዋነኛው ግብአቱ ኮረሪማ ነው። እንደዚህ የሩብ ግማሽ የሚሆን አዘጋጅቻለሁ፣ የተፈለፈለው ማለት ነው። እዚህ ጋር በቤቴ የነበረኝ የተፈጨ የጥብስ ቅጠል ነበርና እሱን ነው የምጠቀመው። እናንተ ካላችሁ እንደዚህ ያልተፈጨውንም መጠቀም ትችላላችሁ። ይኸው እዚህ ጋር ደግሞ ጨው ነው ያዘጋጀሁት። ጨው ደግሞ የሩብ ግማሽ የሚሆን ጨው አዘጋጅቻለሁ። ጨውንም እንደዛው ሞቅ ሞቅ አድርጌዋለሁ። ያው ቪዲዮ ላለማስረዘም እንደዚህ አድርጌ አቅርቤዋለሁ። ሚጥሚጣው የተጠቀምኩት ሚጥሚጣ ሩብ የሚሆን ሚጥሚጣ ነው የተጠቀምኩትኝ። እንደዚህ በደንብ ልቅም አድርጌ እላዩ ላይ ያለውን ሁሉ ነገሮች ለቃቅሜ በደንብ ቆንጆ ሆኖ ደርቆልኛል። በዚህ መልኩ ምንም አይነት የሚነሳ ነገር የለውም። ቆንጆ ሆኖ እንደምታዩት በደንብ ነው የደረቀልኝ። አሁን የሚጥሚጣ የምጨምራቸውን ቅመማ ቅመሞች ደግሞ መጠኑን እየጨመርኩ ደግሞ አብረን እናያለን ማለት ነው። በጣም በቀላሉ እንደዚህ በቤታችን ማዘጋጀት እንችላለን። አሁን የምጨምራቸውን ግብአቶች ደግሞ እያየን አብረን እንሰራለን ማለት ነው። Like እንዳትረሱ፣ like እያረጋችሁ ለሌሎች እንዲደርሱልኝ እንድታረጉልኝ ጠይቃለሁ። እዚህ ጋር የምጠቀመው ነጭ አዝሙድ ነው። ነጭ አዝሙዱን እንደዚህ 3 ከግማሽ የሚሆን ነጭ አዝሙድ ተጠቅሜያለሁ። እንደዚሁ እንደምታዩት ደግሞ የጥቁር አዝሙዱንም እንደዚሁ እለካዋለሁ ማለት ነው። እሱንም 2 የሾርባ ማንኪያ የሚሆን እንደዚህ ተጠቅሜያለሁ ማለት ነው። እያንዳንዱን የምጨምረውን መጠኑን አይታችሁ ብትሰሩት መልካም ነው። ይህ በእኔ ቤት የምሰራው ነውና እናንተም ደግሞ ቅመማ ቅመሞቹን እያያችሁ ብትጨምሩ መልካም ነው። እዚህ ጋር እንደነገርኳችሁ የተፈጨ ነው የጥብስ ቅጠሉ። እሱን አንድ የሾርባ ማንኪያ የሚሆን ጨምሬበታለሁ። በመቀጠል እንደዚህ ያዘጋጀሁት ኮሰረት አለ። ኮሰረቱን ደግሞ እንደዚህ በማንኪያ ነው እሱንም የምለካው። 2 የሾርባ ማንኪያ የሚሆን ኮሰረት አድርጌበታለሁ። ከዚህ መጨመር ትችላላችሁ። ያው እኔ በብዛት የተጠቀምኩት ኮረሪማውን ነውና እናንተም እንዲህ ብታደርጉት መልካም ነው። እዚህ ጋር የድንብላል ፍሬውንና ጦስኙን ደግሞ ሁለቱንም አንዳንድ የሾርባ ማንኪያ የሚሆን እጨምርበታለሁ። ይኸው እንደምትመለከቱት ሁለቱንም ጨምሬበታለሁ። በመቀጠል ኮረሪማውን ደግሞ በቡና ማንኪያ ልኬ ተጨምረዋለሁ። ያው እናንተ እንደዛ እንድትለኩት ነው እንጂ እኔ የሩብ ግማሽ ነው የምጨምረው። 2 ከግማሽ የሚሆን 2 ከግማሽ የቡና ሲኒ የሚሆን ኮረሪማ አድርጌበታለሁ። ይኸው እዚህ ጋር ደግሞ ያዘጋጀሁት የጥምዝና እንዲሁም ደግሞ የቆንዶ በርበሬውን ደግሞ እንደዚህ ጨምረዋለሁ። ጥምዙን ሞቅ ሞቅ ስላደረኩት እንደዚህ እንዳያችሁት በእጅ ለመቀንጠስ ይመቻል። አንድ የሾርባ ማንኪያ የሚሆን ቆንዶ በርበሬ አድርጌበታለሁ። በመቀጠል ጨውን ነው። ጨው እንደነገርኳችሁ የሩብ ግማሽ የሚሆን ነው። እሱንም እንደዚሁ በቡና ሲኒ ለካዋለሁ ማለት ነው። እያያችሁ ብትሰሩት መልካም ነው። 2 የሾርባ ሁለት የቡና ሲኒ ሆኖልኛል እንደምታዩት። አሁን በደንብ አድርጌ አቀላቅለዋለሁ ማለት ነው። እንደዚህ እያዘጋጃችሁ በቤታችሁ መጠቀም ትችላላችሁ። ይህ በእኔ ቤት የማዘጋጀው ነውና ሁሉም ደግሞ የየራሱ የሆነ አዘገጃጀት አለው። ይህ በእኔ ቤት የምጠቀመው ነውና ብትሞክሩት መልካም ነው። እንደዚህ በደንብ ካቀላቀልኩት በኋላ ለመፍጨት ዝግጁ ነው። ያው እዚህ ጋር እኔ የፈጨሁት በቡና መፍጫ ነው። እናንተ ደግሞ ለየት ያለ ተለቅ ያለ መፍጫ ካላችሁ በሱ መጠቀም ትችላላችሁ። ያው እኔ በዚህ ነው የምፈጨው፣ ብዙ ጊዜ በብዛት ስለማልፈጭ ትንሽ ስለሆነ በዚህ ነው የምፈጨው። እንደዚህ አድርጋችሁ እያንዳንዱን መፍጨት ይኖርባችኋል ማለት ነው። በጣም በቀላሉ እንደዚህ በቤታችን እያዘጋጀን መጠቀም እንችላለን ማለት ነው። አሁን እንደዚህ እየፈጨሁት ነው ያለሁት።
ይኸው እንደዚህ እፈጨዋለሁ። እንደዚህ እያንዳንዱን ሁሉንም ፈጭቼው እንደዚህ ተመልሻለሁ። ያው ቪዲዮ ላለማስረዘም ያህል ነው። እንደዚሁ መፍጫውን እያሳረፍኩኝ ቀስ እያልኩኝ እየፈጨሁት ነው ያለሁት። ይኸው እንደዚህ እየቀነስኩ ደግሞ በደንብ በወንፊት አጣራዋለሁ ማለት ነው። እንደምትመለከቱት ቀስ እያልኩኝ ጊዜ ሰጥቼ ነው የምፈጨው። እናንተ ተለቅ ያለ መፍጫ ካላችሁ መጠቀም ትችላላችሁ። ይህ በነበረኝ መፍጫ ነው የተጠቀምኩትና ያው አንዳንዴ ባለን ነገር ብንጠቀም መልካም ነው። ይህ ቢኖረኝ ያ ባይኖረኝ ከምንል እንዲህ በቀላሉ እያዘጋጀን መጠቀም እንችላለን ብዬ ነው። እንደዚህ አሁን እያንዳንዱን ነፍቼው እንደምታዩት ቅመማ ቅመሙ ደግሞ እዚሁ ላይ ነው ያለው። አሁንም ደግሞ ደግሜ እፈጨዋለሁ ማለት ነው። በደንብ እፈጨዋለሁ። እዚህ ጋር ቪዲዮን ላለማስረዘም ፈጭቼ እንዲሁ በድጋሚ ተመልሻለሁ። አሁንም እቃው ላይ አድርጌ እያንዳንዱን አጣራዋለሁ ማለት ነው። ይኸው እንደምታዩት በደንብ ቆንጆ ሆኖ እያጣራሁት ነው ያለሁት። እያንዳንዱን ደግሞ እንደዚህ በወንፊት እሱንም እነፋዋለሁ ማለት ነው። እንደዚህ እያጣራሁት ነው ያለሁት። በጣም በጣም በቀላሉ እንደዚህ እያዘጋጀን ሚጥሚጣ መጠቀም እንችላለን። መጠኖቹን እንደነገርኳችሁ ነው። ብታዘጋጁት መልካም ነው። አሁን ይህ ሚጥሚጣ ሩብ ኪሎ ነው እና የተጠቀምኳቸው ቅመማ ቅመሞች ደግሞ የበለጠ ኪሎውን ይጨምረዋል እና አጠቃላይ ግማሽ ኪሎ ከትንሽ ነው የሆነው እንደዚህ ስንመዝነው። ስለዛ ይህንን ገዝተን ብንጠቀም መልካም ነው። አንዳንዴ እያየን ደግሞ ነገሮችን ሁሉ እራሳችን ብናደርግ መልካም ነው። ይኸው በዚህ መልኩ በደንብ ቆንጆ አድርጌ በወንፊት እያጣራሁት ነው ያለሁት። በጣም በቀላሉ እንደዚህ እየጨረስኩኝ ነው ያለሁት። አሁን ደጋግሜ በደንብ አጣርቼዋለሁ። አሁን የምታዩትን ያህል ወጥቷል ማለት ነው። በድጋሚ መጨረሻ ፍሬውን የቀረው ይሄ ቅመማ ቅመሞች part ኦች በደንብ ነው የተፈጩት። አሁን ሁሉንም ከፈጨው በኋላ ደግሞ እንደዚህ እያንዳንዱን ካጣራው በኋላ የመጨረሻ አሁን እንደዚህ እየነፋሁት ነው ያለሁት። እንደዚህ በመቀጠል ካጣራሁት በኋላ አንድ ላይ ደግሞ አቀላቅለዋለሁ። ይኸው እንደምታዩት በደንብ ፍሬው ብቻ ነው የቀረው። አሁን እዚህ ላይ ያለውን ደግሞ ፍሬ በደንብ አድርጌ ፈጭቼው ደግሞ እዚህ ላይ እጨምርና የመጨረሻውን result ደግሞ አሳያችኋለሁ። አሁን ፈጭቼው ተመልሻለሁ ማለት ነው። ያው የመጨረሻውን part ደግሞ እንደዚህ እናጣራዋለን። በጣም በቀላሉ ይኸው አዘጋጅቼ ጨርሻለሁ ማለት ነው። አሁን እንደዚህ እያንዳንዱን አጣራሁት። ይቺ ናት የቀረችው። ይሄን ደግሞ ደግሜ እፈጨዋለሁ። ያው ጊዜ ይወስዳል፣ ግን እንደዚህ ቤታችን ብናዘጋጅ መልካም ነው። ለራሳችንም እንዲሁም ደግሞ ለንጽህናም ለጤንነትም በየቤታችን ብናዘጋጅ መልካም ነው። ይኸው እንደዚህ ፈጭቼዋለሁ። ምንም አይነት የቀረ ነገር የለም። እያንዳንዱን ፈጭቼ ተመልሻለሁ። አሁን ይሄን የቀረው በደንብ አጣርቼዋለሁ። ፍሬው ነው የቀረው። ይህንን ደግሞ በሌላ ቅመም ሌላ ሚጥሚጣ ሳዘጋጅ ደግሞ አደርገዋለሁ እና አስቀምጨዋለሁ። እሱን አሁን ደግሞ አንድ ላይ እንደልዛቸዋለን። እያንዳንዱን እንደዚህ እራሱ ዱቄቱን እየጨመርኩኝ እደልዘዋለሁ ማለት ነው። ለምን እየፈጨን እየፈጨን ቅመሙን ለየብቻ ለየብቻ ነው የሚያደርገውና አሁን ደግሞ ሁሉንም ያጣራነውን በወንፊት እያንዳንዱን ደግሞ ደግመን እንፈጨዋለን። እንደዚህ እሱ መደለዝ ይባላል እና እየደለዝኩት ነው ያለሁት አንድ ላይ ሚጥሚጣው ሙሉ ጣዕሙን እንዲያገኝ እንደዚህ ለየብቻ ሁሉንም ፈጭቼው ተመልሻለሁ። አሁን መንፋት አይጠበቅብኝም። እየነፋው እየነፋው ስለሆነ እያጣራው ስለሆነ ወደዚህ ያመጣሁትኝ አሁን በደንብ አድርጌ አቀላቅዬ ተመልሻለሁ። እንደምታዩት በጣም በቀላሉ እንደዚህ ቆንጆ የሆነ ሚጥሚጣ አዘጋጅቻለሁ። በጣም በቀላሉ እንደዚህ በየቤታችን ማዘጋጀት እንዘጋጅቶ አልቋል። አጋጣሚ እዚህ ጋር እንጀራ ትኩስ እንጀራ ጋግሬያለሁና በሱ ነው taste የማደርገው። በጣም ይጣፍጣል። ሽታው ቤቱን እንዴት እንዳወደው ልነግራችሁ አልችልም። አሁን taste እናደርገዋለን። ስላያችሁኝ ስለተከታተላችሁኝ ደግሞ እጅግ በጣም አድርጌ አመሰግናለሁ። ሁል ጊዜ የምታበረታቱኝ የምትደግፉኝ YouTuber ቤተሰቦቼ እጅግ በጣም አድርጌ አመሰግናለሁ። አሁንም ድጋፋችሁ አይለየኝ እላለሁ። አዲስ ሆናችሁ ደግሞ ይህንን ቪዲዮ የምትመለከቱኝ subscribe በማድረግ ቤተሰብ እንሆን እላለሁ። ይኸው እንደዚህ በትኩስ እንጀራ እንደዚህ እየሞከርኩት ነው ያለሁትኝ። በጣም በጣም ነው የሚጣፍጠው። ሞክሩት፣ ትወዱታላችሁ። ይኸው እንደዚህ በንጹህ የብርጭቆ እቃ ላይ ቆንጆ አድርጌ አስቀምጨዋለሁ። በጥንቃቄ ከያዝነው ለረጅም ጊዜ መጠቀም የምንችለው ነውና ስላያችሁኝ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው፣ ወዳችኋለሁ። መልካም ጊዜ።